አዎ ሚ ሚ ሚ
ነይ ነይ ሚ ና
ገብቶርጊ ሚ ሚ ሚ
በላይ ናማ ናማ አንተ ልቡም ና የምትመጣ ከሆነ አይበጁና ጭቅላዎችን ልትገል ነው። ሂድና አምጣቸውማ። ፍየሏን እዛ ጋር አምጣልኝ በማርያም ቶሎ በል ቋቋን አልሰጣትም። ሚ ጥራት
ዝናብ ጣለብን እኮ።
ምን አለ?
መርጠቢያ ላመጣ ነው።
ለምን ለምን እኔ አልፈልግም። መርጠቢያ ወደ ላይ ሚ ነይ ሚ ሚ ነይ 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 ነይ። አዎ መጣች፣ አይታኛለች።
አዎ መጣኝ።
ነይ ሚ ነይ። ይሄ ወጠጤው መጣ ራሱ በላይ እሱን አታምጣ። እኔ አልፈልግም መርጠቢያ። ለምን ነው ሲሳይ? ይሄ ሁሉ በግ እናንተ ነው?
የኔ ናቸው፣ የኔ ብቻ።
እሺ ወይ ግን እንዴት ነው የምቀርጸው ነው? ሰላም ሰላም፣ ውድ ውድ የሜሊ YouTube channel ተከታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ ጠዋት እንዳወራኋችሁ የትም እንደማልሄድ ነበረ። ነገር ግን ሀሳቤን ተቀይሬ ቤተሰብ ደውሎ መምጣት አለብሽ እንዳትቀሪ ምናምን ብለው ስላሉኝ ወደ ቤተሰብ እየሄድኩ ነው እና እንደምታዩት እንግዲህ በባጃጅ እየተወቀጥኩ ነው ያለሁት። ሹፌሩ እባክህን ቀስ እያልክ ብትወቅጠኝ ደስ ይለኛል። ቀስ እና ይኸውና ጉዞ ወደ ሙቅ ውሃ ሙቅ ውሃ ወይም ደግሞ ወደ ትውልድ ቦታ እየሄድኩ ነው ማለት ነው። እዛ ከሄድኩኝ በኋላ እንግዲህ ያለውን ባህል በከተማ ጅጓጅጎ ይባላልኝ። በእኛ ሀገር ደግሞ በገጠር አባባል ደግሞ እሺ ውላሌ የሚባል ጨዋታ አለ። እሱን እንግዲህ በቀጥታ እንደማሳያችሁ ቃል ገብቼላችሁ ነበረ እና ያው ቃሌን እንደምጠብቅ ታውቃላችሁ። ልክ እንግዲህ እዛ አካባቢ ላይ እንደደረስኩኝ ዝግጅቱን ከጨረስን በኋላ በቪዲዮ ላይ ብገባለው። ጠብቁኝ። ከሰዓት በኋላ ቀጠሯችን እንደተጠበቀ ነው። እወዳችኋለሁ። ቻው። በኋላ አንተ ትቀርጻለህ አካባቢው እስኪ እንደገባው ገብቻለሁ።
ነብር አይደለሽ ማርያም።
እና ይሄ ምንድነው? ይሄን አካባቢውን በደንብ አስጎብኝልኝ እስኪ የሀገራችንን። ይሄ ምንድነው የሚባለው? የምንድነው የሚባለው? ይሄ
ጤፍ ጤፍ
እኮ አይደለም። ይሄ በበጋው ምንድነው አለ እኮ የሆነ ስም አለው። አንተ ደግሞ መስኖ በጣም የመስኖ ደህና አደረ።
መስኖ።
መስኖ እንዲታይ
ኧረ እባክሽ በጣም ያምራል።
ሰላም ሰላም፣ ውድ የሜሊ YouTube channel ተከታዮች እንደምትመለከቱት እንግዲህ ወደ አካባቢ እየሄድኩኝ ነው። አሁን እንግዲህ እንደምታዩት ሀገሬ እንደዚህ ለምለም ነው፣ በጣም አምሮበታለኝ። በዚህ ጋር ጤፍ፣ በዚህ ጋር ጤፍ፣ በዛ ጋር ሽንኩርት። ኧረ በስመ አብ በጣም ሁሉም ነገር ያምራለኝ። እንግዲህ አሁን የምሄደው ገና ይሄን ሁሉ ተሻግሬ እዛ ማዶ ነው። አሳያቸው እስኪ የሚሄድበትን ቦታ። እዛ ተሻግሬ ይሄን ቀጭን አባይ መስ ይባላልኝ። ቀጭን አባን ተሻግሬ እዛ ጋር ነው የምሻገረው ማለት ነው። ቤት ከገባው በኋላ ደግሞ ጠብቃችኋለሁ፣ ያለውን ነገር አሳያችኋለሁ። ወዳችኋለሁ። Stop አድርገው በቃ። ወይ ትንሽ ደግሞ አቅረጽ ትንሽ አካባቢውን እየመጣው አለው ያለው ካሜራማኑ ብታበላሽ ነግሬሃለሁ።
በጣም በጣም ደስ ይላል።
ጤፉንም በደንብ አድርገህ ይሄን ጤፉ ገብቷል። ጤፉ በደንብ እሺ። ይሄ ቅንጭፍት ይባላል። በጣም ነው የሚዋጋው። ቅንጭፍት ይባላልኝ። እኔ ደግሞ መልካም እባላለሁ። ቀራጩ ደግሞ ሞገስ ይባላል። አብሮ አደጌ ነው። ሞገስ ድሮ ትዝ ይልሃል ግን ልጅ እያለን
በጣም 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 በጣም።
እኮ ነበር እየቀረጽክ ነው ቆንጆ አድርገህ። አዎ አካባቢውን እየተናገር ምንድን ነው በጣም የሚያምር አካባቢ ነው አይደል?
በስመ አብ ገብርኤል ሲያስደስት።
ውድ ጓደኞቼ እንግዲህ አሁን ወደ ወንዙ ወደ ዋናው እየደረስኩኝ ነው ማለት ነው። ከደረስኩኝ በኋላ አሳያችኋለሁ። በስመ አብ በጣም ቦታው ኮረኮንች ነው። ያችሁ ተመልከቱ። ይሄን ሁሉ መንገድ ነው የምሄደው። ይሄውና ጥላዬን ሳልይዝ በመምጣቴ ራሱ ቆጨኝ። በጣም ፀሐይ ወጣ። ፀሐይ የሚወጣ አልመሰለኝም ነበረ። ይሄውና ፀሐይ እየወጣ ይሄ ቀጭን አባ ውሃ ትዝ ይልሃል ድሮ። እኔ የማይዋሽ የማረሳው ነገር ቢኖር እኔ ወንድሜት ደስታው ማለት ነው፣ ደስታው በለጠ መኳንንት እንካ ማሲሳየችን ያስ እንትን ውሃው እኔን በለጠ መኳንንት ደስታው ሆነን ሶስታችን እንጨት ሰበራ ነበረ ቀደሊት የምንላከውና ይሄ ይባላል ቀጭን አበባ የሚባለው ይሄ ነው። ይሄ ወንዝ እንግዲህ ስንት ሰው በክረምት እንደገደለ እንደወሰደ ብነግራችሁ ብዙ ታሪክ ያለው ወንዝ ነው። በክረምት በክረምት ጊዜ ይሄ ሙልት ነው የሚለው እንዳለና ከዛ ፕላን ኢንተርናሽናል የሚባል ድርጅት ደግሞ ህዝቡ እያለቀ እየሞተ ስለሆነ ብሎ ይችን ድልድይ ሰራ። ከዛ በኋላ ሰው መሞት አቆመ ማለት ነው። እና እዛ ጋር እንዋኝ ነበረ። ትልቅ የዋና ቦታ ነበረው። አሁን ጠፍቷልኝ የለም። አሁን ሌላ ነገር ሆኗልኝ። እዚች ድንጋይ ያለችበት ቦታ እዚች ጋር ነበረች። የሚገርም የሚገርም ወንዝ ነበረው። እና ጉዞ ይሄን ይመስላልኝ። ተመልከቱ። ገና ይሄን ሁሉ መንገድ ነው የሚሄደው። አይኔ ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አይ ቆይ ኮረፌሽ በጣም ስለናፈቃቸው ለዛ ነው። እሺ ልሙላ። እሺ ይሄ ውድ ጓደኞቼ እንደምትመለከቱት እንግዲህ የታቴ ኮረፌ ይሄን ይመስላልኝ። የናፈቃችሁ ሰዎች እንዴት እንደሚጥም አይ አንደኛ ጋሽ ደመሌ ታድሰ how are you? How are you? Good afternoon። ለሀገራችሁ አብቅቷችሁ ልክ እንደኔ ከቤተሰብ ጋር እንድታሳልፉ ምኞቴ ነው። በተጨማሪ ደግሞ ያው እንግዲህ ጅዋ ጅዌ ባያ ሀገራችን ላይ ያለው ባህል ነውና እሱን ደግሞ ማድረግ አልቻልም። እዚህ አካባቢ ላይ ምንም እንደዛ የሚጫወት ሰው የለም። እኔ ደግሞ ዛፍ አጣሁኝ የማስርበት እንጂ እኔ እያለው መጫወት ፈልግ ነበረ። ያ ሁሉ ነገር አልተሳካልኝም ማለት ነው። ውድ ጓደኞቼ፣ ማሚ ምንድን ነው የምትሰሪው? የምን ወጥ? እሺ እናቴ ደግሞ ስጋ ወጥ እየሰራች ነው። እና ውድ ጓደኞቼ እስኪ ያለውን ነገር አሳያችኋለሁ። እንግዲህ እንደምትመለከቱት ገና ክረምት ስላልገባ ሁሉም ነገር ገና አልተዘራበትም። በፈጣሪ ሳይዘራበት ሲቀር በጣም ነው የሚያስጠላው ግጥጥ ብሎ። ክረምት ቢሆን ግን በጣም ሁሉም ነገር ያምር ነበረ። እንግዲህ እዛ ጋር የምታዩቸው ማለት ነው እነዚህ በሙሉ ከዚህ ጋር ጀምሮ ታች ድረስ የኛ እርሻ ነው። ከዚህ ውስጥም ሌላ እርሻ አለ፣ ከዚህ ውስጥ ማለት ነው። እዛ ታች ያሉት ደግሞ የጎረቤቶች ናቸው። ጎረቤቶችን ተመልከቱ። እዚህ ጋር አንድ አዲስ ቤት የሚሰራ ሰው አለ። ከዛ በላይ አንድ ቆርቆሮ አለ። ከዛ ጋር አንድ ሰርቤት አለ። እላይ ሰፈር ደግሞ ይሄ ሰፈር ደግሞ ወርካዬ ይባላልኝ። እዚህ ጋር ጫፍ ላይ ያለው ደግሞ መኪና ልደታ ይባላልኝና መኪና ልደታ ማለት በጣም ታሪካዊ ቦታ ነው። ልክ እንደ ቅዱስ ላሊበላ፣ እንደ ስውሩ ናኩቶላ፣ እንደ ቅዱስ ናኩቶላ ቤተ ክርስቲያኑ የታነጸው በፍልፍል ድንጋዮች ናቸውና በተለይ የልደታ በጣም የተለየ መኪና ልደታ ቦታ በጣም የተለየ ቦታ ነው። ሁላችሁም እንግዲህ እግዚአብሔር አምላክ ብሎት በእርግጥ እዚህ ድረስ አትመጡም እንጂ የሆነውን ነገር ብታዩ እውን በጣም ደስ ይላልኝ። እና እንደምትመለከቱት አካባቢ ይሄን ይመስላልኝ ማለት ነው። ውድ ጓደኞቼ አሁን እንግዲህ ተነስቼ ወደ ላሊበላ ሊሄድ ነው። ወደ ላሊበላ ጉዞ ወደ ላሊበላ ላደርግ ነው ማለት ነው። አንደኛ ነገር ቻርጅ ሊዘጋ ነው ስልኬ። ሁለተኛ ነገር ደግሞ በቃ እስካሁን ከቆየው በቂ ነው ማለት ነው። ውድ ጓደኞቼ አካባቢን እንግዲህ ትውልድ ቦታዬ ይሄን ይመስላልኝ። እኔ እንግዲህ ድቅድቅ ያለ ገጠር ውስጥ ነው የተወለድኩትኝ። ያለምንም ጥርጥር ማለት ነው። ያለምንም ጥርጥር እዚህ ሀገር ላይ ኖሬ ቢሆን ልክ ታዩት ይሄ ጎጆ ቤት አለ አይደለ? ጎጆ መውጫ ተብሎ የሚሰራልን ጎጆ ይች ናት። ከዛ በኋላ ምንድነው የምንሆነው? ግብቼ የአራት ወይ የአምስት እንደው ምናልባት አነሰ ቢባል ነው እሱም እንደዛ ወልጄ እስካሁን በጣም የኔ ኩያዎች አሁን ላይ በቃ ከምላችሁ በላይ ሳያችሁ በጣም ነው የሚያሳዝኑኝ። በጣም ተጎድተዋል፣ ተበሰቋቁለዋል። ይሄ ሁሉ ነገር ምንድን ነው? ያለ እድሜ ጋብቻ በነበረበት time ላይ የነበርኩ ሴት ነኝ እዚህ ጋር። እና አንዳንዴ ደግሞ በተወለድን ሰዓት እህል ውሃ የሚባል ነገር አለ። እግዚአብሔር አምላክ ደግሞ ከዚህ ሀገር ነቅሎ ወደ ከተማ አስገብቶኝ ሁሉን ነገር በጎውንም ሆነ መጥፎውንም ለይቼ እንዳውቅ ረድቶኛል። ለዚህ እግዚአብሔር አምላክን አመሰግነዋለሁ። ግን ትውልድ ይሄ ቦታ ነው። ደስተኛ ነኝ፣ አልዋሻችሁም። የገጠር ልጅ መሆኔ በጣም ነው ደስ የሚለኝ። መለከቱ ድቅድቅ ያለ ጨለማ የዋ ሀገር በጣም ምን ብዬ ልንገራችሁ? ተመልከቱ። አብዛኛውን ጊዜ ሳር ቤት የበዛበት ነው። እዚህ ሀገር ላይ አንድ ሰው ይወለዳል፣ ያገባል። ከወር ከ2 ወር በኋላ ደግሞ ጎጆ ይወጣል። ጎጆ የሚወጣው ደግሞ በጎጆ ቤት ነው። ምናልባት ደግሞ እሱ ትንሽ እየተሻሻለ የሚባለው ትንሽ ቆርቆሮ ገዝቶ ቤት ከሰራ ደግሞ more በጣም በቃ ጥሩ ኑሮ ይኖራሉ የሚባል አካባቢ ነው። እና እንግዲህ የተወለድኩባት እትብቴ የተቀበረው ደግሞ እዚህ ጋር ነው። እንደምታዩት እዚች ጋር ባህር ዛፍ አለች። እዚች ሌላ ቤት ነበረን ድሮ በእኔ እድሜ። ይሄ ቤት አሁን እኔ ገና አረብ ሀገር ከሄድኩኝ የተሰራ ቤት ነው ታችኛውና በጣም ብዙ life አሳልፍ ያለው ግን እዚህ ሀገር ላይ ያሳለፍኩት እስከ 10 ዓመት ላይ ኖር ያለው ግን የገጠር ልጅ በምትሆኑ ሰዓት ቶሎ ነው የምታድጉት። ያለ እድሜያችን ነው ትልልቅ ስራዎች የምንሰራው። እኔ በተወለድኩ ሰዓት even ወፍጮ ቤት አልነበርም፣ አይታወቅም። ገነት ተማሪያም የሚባል ቦታ አለ። እዛ ወፍጮ ቤት ነበረ እና አምባሚንቶ ነው ራሱ የሚባለው፣ ወፍጮ አይባልም። እና በጣም ብዙ ፈተና አሳልፍ ያለው ወፍጮ ፈጭ ነበረ ያለ እድሜ። እሱን እንደውም እናቴ ፊት ብነግራችሁ ደስ ይለኛል። እና ያለ እድሜ ብዙ አይነት ስራ ያሳለፍኩ ሴት ነኝ። እና እዚህ አካባቢ ላይ ብዙ ትውስታዎች አሉኝ ከምላችሁ በላይ ማለት ነው። እና ደግሞ አሁን ያለሁበትን ነገር ላይ ሳስበው ደግሞ ተመስገን። እና አንዳንዴ ደግሞ በሚከፋይ ሰዓት በፊት እዚች ዶዶሆ ስር ቁጭ ብዬ የማለቅስበት time ነበረ። አንጋጥጬ ወደ ሰማይ ነበር እያለቀስኩኝ ምናምን ነገር። እና አንዳንዴ የሚከፋን ሰዓት አለ፣ ልጅም ሆነን ወይ ከቤተሰብ ጋር ስንጣላ ወይ ምናምን። እና ብቻ እዚህ አካባቢ ላይ ያን ያህል ጥሩ ነገር አሳለፍኩ ብዬ አልልም በበኩሌ ማለት ነው። አንደኛ ተጨቁኝ ነው ያደርኩት ነው ብዬ ነው የማምነው። ምክንያቱም ደስተኛ ሆኜ ወይም ደግሞ እንደ መጀመሪያ ልጅ ተሞላቅቄ አላደግኩም። እኔ መሞላቀቅ እንዴት እንደሆነ ራሱ አላውቅም። ገና ከተወለድኩኝ ልክ ለአቅመ እንዴት ነው ትንሽ ከፍ እንዳልኩኝ በቃ ወደ ስራ ጥግረራ ነው የገባሁትኝ። የቤቱን ስራ ነው የነበርኩኝ። የከብቶችን አዛባ ማፍሰው እኔ ነኝ። እንጨት ሰበራ የምሄደው እኔ ነኝ። ኩበት የምለቅመው እኔ ነኝ። Everything በቃ እየሰራው ያደግኩት እኔ ነኝና በጣም ብዙ ፈተና ያሳለፍኩበት አካባቢ ነው። በጣም ብዙ ትውስታ አለብኝ። ግን ትውስታዬ ያን ያህል ጥሩ ነው ብዬ አላስብም። ያው አንዳንዴ ከተማ ከዛ ደግሞ ሄድኩኝ፣ ከተማ አደግኩኝ እና አሁን ላይ ትንሽ ተጽዕኖ አሳደረብኝ ወይም አሳድሮብኛል የምለው በቃ አለ አይደለ፣ አሁን በከተማ ላይ ቤተሰቦች ለልጆቻቸው በቃ ሲንሰፈሰፉ ያንን ፍቅር አይቼ ስላላደኩኝ ሁሌ ይቆጨኛል እና ይሄ ነገር ትንሽ ይመጣብኛል፣ ያስከፋኛል ሳስበው። እና ብቻ ተመስገን፣ ይኸው በራሴ ጥረት እዚህ ደርሻለሁ። እግዚአብሔር አምላክ የተመሰገነ ይሁን። ውድ ጓደኞቼ፣ ጠንካራ ሴት ነኝ። በጣም ኃይለኛ ዝናብ እየዘነበ ነው። ኃይለኛ ዝናብ አሁን ላይ ልሂድ ወደ ቤቴ። በጣም ደስ ይላል። እስኪ ላሳያችሁ የሚዘንበው የሚታያችሁ ከሆነ ማለት ነው። እና ልግባ ወደ ቤት። በጣም እየዘነበ ነው ይላችሁ። ብዥ አለ ራሱ ካሜራው ላይ ራሱ አረፈ ማለት ነው። እስኪ ልጥረገው። ይሄው ሲጠረግ ኪዳንዬ እና ኃይለኛ ዝናብ እየዘነበ ነው። በስመ አብ። ምን ነው? ምኑን ነው የሚያብሰው? ታትዬ? አይ እንትን ዘንድሮ አሩል ምኑ ነው የሚያብሰው? ቆይ፣ አረ ዝናቡ ዘነበ፣ ዝናቡን ዘነበ፣ ቆላ ደጋውን ጎርፍ የመጣ እንደው ተከዜ ልሁን ይባላል። ከብቶቻችን እየመጡ ነው። ታቴ መጥተዋል። አንተ ጭቅላዎቹ የት ገቡ? እነሱንም ፈልግ እንጂ። ሲሳይ ጨረሽ? ገና ነሽ? ወጡ ተሰራ ገና ነው። እኔ እሺ ውሊል ነው አባባዬ። ይህን ታይቶ ነው እንደዚህ የሚሆነው? ኧረ እስኪ ወደቀ ወደቀ። በጣም እኔ ስልሰው ያዝ ያዝ ባባዬ አስይዡ። አልተቀመጠም በቂጡ ሲሳይ በእግሩ ነው። አዎ በቃ አሁን ትንሽ
እሺ እያልከኝ አልነገረውም።
ጥሪያት
ፍየሏን። እንጂ እንዳትወርቂ።
ነይ እዛ ጋር ጨቅላዎቹን ይዛ ሄደች እኮ።
አዎ። ሚ ሚ ሚ።
ነይ ነይ ሚ ና።
እንዳትወርቂ። ሚ ሚ ሚ።
በላይ ናማ ናማ፣ አንተ ልኩም ና፣ የምትመጣ ከሆነ አይበጁና ጭቅላዎችን ልትገል ነው። ሂድና አምጣቸውማ። ፍየሏን እዛ ጋር አምጣልኝ በማርያም። ቶሎ በል ቋቋ አልሰጣትም። ሚ ጥራት።
ዝናብ ጣለብን እኮ።
ምን አለ?
መርጠቢያ ላመጣ ነው።
ለምን ለምን? እኔ አልፈልግም መርጠቢያ። ወደ ላይ ሚ ነይ ሚ ሚ ነይ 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 ነይ። አዎ መጣች፣ አይታኛለች።
አዎ መጣኝ።
ነይ ሚ ነይ። ይሄ ወጣጤው መጣ ራሱ። በላይ እሱን አታምጣ፣ እኔ አልፈልግም መርጠቢያ። ለምን ነው ሲሳይ? ይሄ ሁሉ በግ እናንተ ነው?
የኔ ናቸው፣ የኔ ብቻ።
እየቀለድሽ ነው? ይሄ ሁሉ በላይ ሚ ነይ፣ ፍየሏን ጥራት በመድኃኒዓለም በላይ በጣም የሚያሳዝኑት።
እ
ሂድማ ማምጣት በእግዚአብሔር። ሲሳይ ጠላይ እንዳይደፋ ጠላይንም።
ጠላይ ጠላሽም እስኪ።
ዛሬ ሰለጠንከው። እስከ ዛሬ ነበር፣ እስከ ዛሬ ነበር ሲሳይ፣ እስከ ዛሬ ነበር ሲሳይ። ማርያም ፍየሏን አምጣት በማርያም ጅል። እስከ ዛሬ ራብ ገድላ አሁን እንትን ትላለህ። ደንቆ አምጣ ቶሎ በል ሲሳይ።
አንተ አትተውም?
ወደዚህ በላይ።
ሲያምሩ ሲያምሩ። አዎ በጣም። ሚ ሚ ሚ ሚ፣ መልስ መልስ መልስ። አዎ። ነይ ነይ ሚ ሚ ሚ ሚ።
አሳያት አሳያት።
ሚ እንጂ።
በላይ ስጣት በማርያም።
ና ስጣት።
በላይ ወደዚህ አምጣት። አንተ ምን ሆነህ ነው ግን በመድኃኒዓለም? ኧረ በቅዱስ ሚካኤል ግን።
ጣልላት።
እዩ ባባዬ እንዳይመታው በእናትህ። ዋ በደንብ አድርገሽ ባትጠልፊኝ አንቺ አይበሉ።